السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. سورة الطارق. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والسماء والطارق وما أدراك ما الطارق النجم الثاقب إن كل نفس لما عليها حافظ فلينظر الإنسان مما خلق خلق من ماء دافق يخرج من بين الصلب والترائب إنه على رجعه لقادر يوم تبلى السرائر فما له من قوة ولا ناصر والسماء ذات الرجع والأرض ذات الصدع إنه لقول فصل وما هو بالهزل إنهم يكيدون كيدا وأكيد كيدا فمهل الكافرين أمهلهم رويدا። ሱረቱ አጣሪቅ። ጣሪቅ የምትለዋ ቃል ከየት ጋር የተያዘች ይመስላችኋል? والسماء ካለ በኋላ ያለችው ምን? والطارق ከምትለዋ ما هي ምንድናት? ቁርአን አንድን ነገር አላሁ ስብሓነሁ ወተዓላ ሰዎች ጓጉተው እንዲያውቁት ሲፈልግ ምን ብሎ ይጀምራል? ለነቢዩ ሰለላሁ ዐለይሂ ወሰለም وما أدراك ይልና ከዛ ራሱ ያሳውቃል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አላህ ካሳወቃቸው ውጭ ማወቅ ስለማይችሉ። አሁን የመጀመሪያዎቹን ሶስት አንቀጾች ይዋቸው። والسماء والطارق وما أدراك ما الطارق ካለ በኋላ ምን አለ? النجم الثاقب። ስለዚህ والسماء ይሄ معروفة ሰማይ የምትለዋ የምትታወቅ ጉዳይ ናት አይደል? እሷን አይደለም وما أدراك ያለው። والطارق የምትለዋ ቃል ግን ለሰዎች ግልጽ ስላልነበረች አረብኛ ከመሆኗም ጋር አላህ ፈሰላት፣ አላህ አስረዳ። ምን ሲል? وما أدراك መልእክተኛችን ሆይ ምን አሳወቀ? ما الطارق እቺ ጣሪቅ የተባለችው ምን እንደሆነች ምን አሳወቀ? النجم እሷ እኮ ኮከብ ናት፣ الثاقب። ስለዚህ ኢንሻአላህ አሁን ወደ ተፍሲሩ እንገባለን። والسماء قسم من الله تعالى بالسماء አላህ በሰማይ ማለ። ዋው መማያ ፊ والسماء በሰማይ ምላለው። والطارق ሶስተኛው አንቀጽ ላይ ትርጉሟን አግኝተናል ብለናል አይደል? በኮከብ አላህ ማለ። በምን አይነት ኮከብ? በሌሊት ብቅ በምትል። ስለዚህ والطارق አሁንም እምላለው በኮከብ በሌሊቱ ብቅ በምትል ብርሃን ሰጪ በሆነችው። وما أدراك መልእክተኛችን ሆይ ምን አሳወቀ? ما الطارق እቺ ጣሪቅ የተባለችው ኮከብ ምን እንደሆነች ምን አሳወቀ? من صفاتها النجم እሷ እኮ ኮከብ ናት፣ الثاقب በሌሊት ብቅ የምትል ናት። يقسم ربنا ጌታችን እኮ ይምላል፣ بالسماء በሰማይ وما يأتي በሚመጣም አብሮ ማለ። መቼ? ويطرق فيها ليلا በሌሊቱ ብቅ በሚል መሆነ እሱ ምንድን ነው? ኮከብ ነው። ثم استفحم ከዛም አላህ ማስገንዘብ ያለው ጥያቄን ጠየቀ። وما أدراك ما الطارق ሲል ጥያቄም ነው ማስገንዘብም በውስጡ አለው። ثم ከዛም استفحم አላህ እኮ በማስገንዘብ መልኩ ጥያቄን አነሳ። مشوقا ሚያጓጓ ሲሆን፣ مشوقا ሚያጓጓ ሲሆን ለምን? لهذا الطارق እቺ ጣሪቅ ለተባለችው ጉዳይ ሰዎች ጆሮ ሰጥተው ያውቁ ዘንድ ስለሷ የመጣውን ጉዳይ ማለት ነው። وما أدراك ما الطارق ብሎ እሷን በተመለከተ በጥያቄያዊ መልክ ሰዎችን በሚያጓጓ መልክ ምን አደረገ? እሷን ሊያሳውቅ ነው። فقال ከዛም አላህ ምን አለ? وما أعلمك ምን አሳወቀህ መልእክተኛችን ሆይ ما الطارق እቺ ጣሪቅ የተባለችው ምን እንደሆነች ምን አሳወቀ? ثم أجاب عنه ስለ እሷ ጉዳይ ስለ ጣሪቅ መልስ ሰጠ። بأنه النجوم እሷ እኮ ኮከብ መሆኗን አላህ ጠቀሰ። النجم الثاقب ስላለ النجم ኮከብ እኮ ናት። ማን? ጣሪቅ የተባለችው። ثاقب የተባለውስ المضيئة في السماء ሰማይ ላይ ምታበራ የሆነች። አሁን እንደዚህ ታላላቅ መሐላ ምሎባቸው የጀመረው ጉዳይ ምንድን ነው? አላህ ምን ማስገንዘብ ፈልጎ ነው? وجواب القسم ማለት ምን ማለት ነው ብለናል ባለፈው። والسماء والطارق ምንድን ነው? ቀሰም መሐላ ነው አይደል? وجواب القسم ብለን የተነጋገርነው ነገር አለ። ምን ማለት ነው? وجواب القسم የተማለበት ጉዳይ መልሱ አደለ? ሱአል ቢሆን ኖሮ ጥያቄ ነበር አደለ? አላህ ከማለ በኋላ ከመሐላው ቀጥሎ የመጣው መልስ አለ። እሱ ምንድን ነው? إن كل نفس لما عليها حافظ። እንግዲህ ይሄን ለማስገንዘብ ነው አላህ ትልቅ መሐላዎችን ምሎ የጀመረው። የእኛ ነፍሶች በጣም ተዘናጋዮች ናቸው አይደሉም? ስለዚህ አላህ እንዳንዘናጋ ምን አለ? إن كل نفس لما፣ እያንዳንዷ ነፍስ እኮ በእሷ ላይ عليها حافظ፣ ስራዋን የሚመዘግብ፣ መጥፎም ሰራች ጥሩ የሚመዘግብባት እኮ መላኢካ አለ። ስለዚህ ሞታችሁ ትቀሰቀሳላችሁ ነው። قوله تعالى አራተኛው አንቀጽ፣ إن كل نفس لما أي ما من كل نفس إلا እንደማለት ነው። አንዲትም ነፍስ የለችም እኮ ቢኖርባት እንጂ። إن كل نفس لما፣ አንዲትም ነፍስ እኮ የለችም ቢኖርባት እንጂ። ምን ቢኖርባት? عليها በሷ ላይ حافظ ጠባቂ ቢኖርባት እንጂ እኮ አንዲትም ነፍስ እኮ የለችም፣ የምትሰራው ስራ ጥሩም ይሁን መጥፎ የተመዘገበ ቢሆን እንጂ። هذا جواب القسم፣ ይሄ እኮ ነው የተማለበት ጉዳይ መልሱ። والمعنى ትርጉሙም لا توجد نفس አንዲትም ነፍስ እኮ አትገኝም፣ من نفس بني آدم ከአደም ልጆች ነፍስ ውስጥ እኮ አንዲትም ነፍስ አትገኝም፣ إلا عليها በእሷ ላይ ያለባት ቢሆን እንጂ፣ حافظ ስራዋን የሚከታተል እና የሚመዘግብ መልአክ የተመደበባት ቢሆን እንጂ። من الملائكة ከመላእክቶች፣ يحفظون عليهم ከነሱ እኮ ይመዘግባሉ፣ أعمالهم ስራዎቻቸው። የአደም ልጆች የሚሰሩትን ስራ መላእክቶቹ ምን ያደርጋሉ? መልካሙን በመልካም መዝገብ፣ መጥፎውንም እንደዛው በመጥፎ ስራ ተደርጎ ይወሰዳል። ثم ተመዝግቦ ግን ዝም መባል የለም። يحاسبون ይመረመራሉ፣ عليها በሰሩት መሰረት፣ بعد البعث የሰው ልጆች ከቀብር ተቀስቅሰው ራቁታቸውን በቆሙበት ቀን የተሰራችዋ መልካምና የተሰራችዋ መጥፎ ስራ ምን ትሆናለች ማለት ነው? ለሒሳብ። ሒሳብ ማለት በአረብኛ ምን ማለት ነው? ወደ አማርኛ ሲተረጎም ምርመራ ማለት ነው። ምርመራ ይደረግበታል። ስለዚህ إن كل نفس لما أي ما من نفس إلا عليها حافظ። የትም ሄደን የምንሰራው كراما كاتبين يعلمون ما تفعلون፣ የተከበሩ መላእክቶች አሉ የምትሰሩትን እኮ የሚመዘግቡ። አላህ ምን አለ? ሞቶ መቀስቀስን የሚያስተባብሉ ሰዎች ስላሉ አላሁ ስብሓነሁ ወተዓላ አሁን ሊመክራቸው ምን አለ? እዚህ ምድር ላይ የምትሰሩት እናንተ ብታስተባብሉም ስራው መልካምም ይሁን መጥፎ ይመዘገባል። ብታስተባብሉም ደግሞ የሚቀጥለው ዓለም ትቀሰቀሳላችሁ። አሁን ቃኢዳ ያዙ። አብዛኛዎቹ መክይ ሱራዎች ላይ يا أيها الإنسان የሚል ከመጣ أي يا أيها الكافرون ለማለት ነው። ጋሊበን አብዛኛውን ጊዜ እናንተ የሰው ልጆች ሆይ ብሎ አላህ ወቀሳን ካስከተለ ማንን ነው የሚፈልግበት? ከሃዲዎችን ነው የሚፈልግበት። ምክንያቱም አማኞችማ የሚጠበቅባቸው አስገኝተዋል። ግን يا أيها الإنسان የሚለው አባባል ሁልጊዜ አይደለም ከሃዲያንን የሚመለከተው። ለምሳሌ ሱረቱል በቀራ ላይ ያለው يا أيها الناس اتقوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء إلى آخر الآية። ይሄ ማንን ነው የሚመለከተው? ሁለቱንም የሰው ልጆች አማኝንም ከሃዲንም። አሁን እዚህ ጋር ግን ሲያቁ ራሱ ይነግራችኋል። ሲያቅ ማለት ፍሰት ማለት ነው። አላህ ምን አለ? فلينظر الإنسان مم خلق፣ የሰው ልጅ ከምን እንደተፈጠረ ይመልከት። فلينظر ይመልከት፣ الإنسان የሰው ልጅ፣ مم ከምን፣ خلق እንደተፈጠረ። ለነማን ይሄ መልሱ? ሞተን አንቀሰቀስም ብለው ያስተባበሉትን። ስለዚህ يا أيها الإنسان የሚለው ማን ነው የሚይዘው? يا أيها الكافرون፣ እናንተ የካዳችሁ ሰዎች ሆይ። فلينظر الإنسان ከሃዲ የሆነ የሰው ልጅ ይመልከት። فلينظر ይመልከት፣ الإنسان الكافر ከሃዲ የሆነው የሰው ልጅ ይመልከት። በምን የካደው? ሞቶ በመቀስቀስ የካደው مم خلق ከምን እንደተፈጠረ ይመልከት። خلق አላህ እኮ ፈጠረው። من ماء ከውሃ፣ ከውሃ የዘር ፈሳሽ ውሃ በሚልም ስም ይመጣል። ምን አይነት ውሃ? دافق ማለት በኃይል የሚወጣ። ይሄ የዘር ፈሳሽ የተባለው ጉዳይ ከወንድ ልጅ ጀርባ ላይ ሲወጣ ኃይል አለው። ፍንጥር ብሎ ነው የሚወጣው። ከዚህ ፍትወት ጠብታ እኮ ነው የተፈጠራችሁት። ከዚህ መፍጠር የቻለው ጌታ ከሞታችሁ በኋላ ደግሞ እናንተን መልሶ በመቀስቀስ ላይ ቻይና ሀያል የሆነ ጌታ ነው። ስለዚህ أيها المكذبون بالبعث፣ እናንተ ሞቶ በመቀስቀስ የምታስተባብሉ ሰዎች ሆይ፣ የምታስተባብሉበት ጉዳይ ትክክል አይደለም። ምክንያቱም ከፍትወት ጠብታ ከለሩ ነጭ ከሆነ እሱን ወደ ረጋ ደም፣ ወደ ቀይ color ለውጦ፣ የረጋው እንደሚመስለውን ደግሞ ወደ ታኘከ ስጋ ቀይሮ፣ ከዛ ከዛች ስጋ ደግሞ እናንተን እናታችሁ ሆድ ውስጥ ቀርጾ አይን፣ ጆሮዎች፣ አፍንጫ፣ ልብ፣ 360 መገጣጠሚያ ሰጥቶ በእናታችሁ ማህፀን ሾልካችሁ እንድትወጡ አደረገ። እዚህ ምድር ላይ እወሰነው ጊዜ ድረስ አኖራችሁ። ከዛ ሞታችሁ፣ فأقبره እንድትቀበሩም አደረገ ሞታችሁ። ከዛ ይሄ ጌታ መልሶ አይቀሰቅስም ብሎ ማሰብ የነውሮች ሁሉ ነውር ነው አይደለም? የሰው ልጅ ከፍትወት ጠብታ ሰው ያደረገ ጌታ ሰው ካደረገ በኋላ፣ ስጋው ከፈረሰ በኋላ መልሶ መጨረሻ ላይ በሞተበት ሁኔታ መቀስቀሱ ለሱ በጣም ገርና ቀላል ነገር ነው። ስለዚህ فلينظر الإنسان የሰው ልጅ ይመልከት። የትኛው የሰው ልጅ? ከሃዲ የሆነው የሰው ልጅ ይመልከት። مم ከምን خلق እንደተፈጠረ። ከዛ አላህ ራሱ መልሱን ሰጠ። خلق ቢረሳውም እኮ ባያውቀውም እኮ ተፈጠረ። ከምን? من ماء ከዘር ፈሳሽ፣ دافق በጣም በኃይል ፍንጥር ብሎ ከሚወጣ የዘር ፈሳሽ እኮ የሰው ልጅ ተፈጠረ። أي ማለትም فلينظر الكافر ከሃዲ የሆነ ሰው ይመልከት። الذي ينكر بالبعث ሞቶ በመቀስቀስ የሚያስተባብለው ሰውዬ فلينظر ይመልከት፣ مادة خلقه የአፈጣጠሩን ደረጃዎች እስቲ ይመልከታቸው ከምን ከምን እንደተፈጠረ። وهي የሰው ልጅ እኮ ነበረ ሲፈጠር መጀመሪያ المني የዘር ፈሳሽ ነበረ። المنصب በኃይል ግፍትር ብሎ የሚወጣ። فالذي خلقه ያ የፈጠረው የሰው ልጅ من هذه النطفة ከዚች ፍትወት ጠብታ ሰው አድርጎ ያቆመው ጌታ الحقير እቺ ደግሞ በጣም ደካማ የሆነች የዘር ፈሳሽ قادر ቻይ እኮ ነው ይሄ ጌታ على إعادته የሰው ልጅ በመመለስ ላይ በመቀስቀስ ላይ እኮ ቻይ የሆነ ጌታ ነው። የመጀመሪያውን ያስገኘ የሁለተኛው ደግሞ ለሱ በጣም የገሮች ሁሉ ገር ነው። ሌላ ቦታ ላይ አላህ ምን እንዳለው? لخلق السماوات والأرض أكبر من خلق الناس። አንቀጽ ቁጥር 7 قوله تعالى يخرج ይሄ የዘር ፈሳሽ እኮ ይወጣል። አሁን سياق ምንድን ነው ብለናል? سياق ማለት ፍሰታ። ስለማን ነው እየተወራ ያለው አሁን? ስለ ዘር ፈሳሽ አይደል? ስለዚህ يخرج ይወጣል ሲል ቀጥታ የሚመለሰው ወዴት ነው? ወደ ዘር ፈሳሹ፣ የሰው ልጅ ወደ ተፈጠረበት የዘር ፈሳሽ። يخرج ይወጣል እኮ ምን? مني የዘር ፈሳሽ፣ من بين ከመካከል፣ ከምን መካከል? الصلب ወንድ ልጅ ሲሆን صلب ማለት ጀርባ፣ صلب ጀርባ፣ ለወንድ ልጅ ከምኑ? ከጀርባው። والصلب يخرج ይወጣል፣ من بين ከመካከል፣ الصلب ለወንድ ልጅ ከጀርባው፣ والترائب ሴት ልጅ ስትሆን እዚህ ሀብሏ የሚያርፍበት የአንገት ሀብሏ የሴት ልጅ የሚያርፍበት አለ አይደል? በልብ እነዚህ በሁለቱ የ spinal cord በዚህ side ያሉት እዚህ ደረቱ አካባቢ ነው አይደለ? ስለዚህ ከዚህ ምን እንይዛለን? ሴት ልጅም የዘር ፈሳሽ እንዳላት፣ ሴት ልጅም ምን እንዳላት? የዘር ፈሳሽ እንዳላት። መልክ የሚወሰደው ከየት ነው? የሰው ልጅ መልኩ ከየት ነው የሚወሰደው? ከወንድም ከሴትም። አንዱ ልጅ እናቱን ይመስላል፣ አንዱ ልጅ አባቱን ይመስላል። የአባትየው ዘር አለ፣ የእናትየው ዘር አለ አይደለ? ከሁለቱም ዘር ነው ምን የሚወሰደው? መልክ የተባለው ነገር። ገብቷችኋል አይደለ? አይሻ ዘንድ ማለትም አይሻ ባለችበት አንዲት አማኝ ሴት መጥታ ነቢዩ ሰለላሁ ዐለይሂ ወሰለምን እኛ ሴት ልጆችም በተኛንበት የዘር ፈሳሽ ይወጣናል ወይ አለች። ነቢዩ ሰለላሁ ዐለይሂ ወሰለም ገና መልስ ሳይሰጧት አይሻ በጣም ደንግጣ አንቺ ሴቶችን እኮ አዋረድሻቸው አለች። ገና ይሄ ጥያቄ በመነሳቱ። በኢስላም ግን ምን የለም፣ ሐላል በሆኑ ነገሮች ላይ ማፈር የሚባል ነገር የለም። ሁሉ ነገር በግልጽ ይጠየቃል። ስለዚህ ወንድም ሆነ ሴትም ልጅ ሆነ በተኙበት ወይ ፓንታቸው ወይ አንሶላቸው አካባቢ እርጥበት ነገር ካዩ ድብን ያለ እንቅልፍ ውስጥ እንኳን ቢሆኑ ሁለቱም ወንድም ሴትም احتلام ሆነዋል፣ የዘር ፈሳሽ ወጥቷቸዋል። ስለዚህ ለወደፊቱ ትዳር ስትይዙም ምን ያስፈልጋል ማለት ነው?
የራስን ስሜት ማርካት ብቻ ሳይሆን ሴቶቹ ስሜት አላቸውና ከየት የሚወጣ ያው ከደረታቸው አካባቢ። የወንድ ከየት ነው ይወጣል የተባለው? ይኸው ቁርአን በግልጽ የነገረን ከጀርባ አካባቢ። በሐላል ሲወጣ ይሄ ነገር የሰው ልጆች ወንድም ሴትም እንዲደሰቱበት አላህ በሐላል የፈቀደው ታላቅ ወሳኝ ነገር ነው። ከዚህ ወጥቶ እኮ ነው፣ ከሁለቱ ሲወጣ ደግሞ አልሞተም። ጌታ አላሁ ስብሓነሁ ወተዓላ የወሰነው ልጅ እንዲሆን የወሰነው የወንዱ ሄዶ ሴቷ ጋር ደግሞ እንቁላል የሚባል ነገር አለ፣ ያንን ይመታል። ከሁለቱም ግን የዘር ፈሳሽ ይወጣል። انتبهوا። يخرج ይወጣል እኮ ይሄ የዘር ፈሳሽ من بين ከመካከል الصلب ከወንድ ልጅ ጀርባ፣ والترائب ከሴት ልጅ ደግሞ ከእርግብግቢቷ ከዚህ ከደረቷ አካባቢ ስሜቷ ይወጣል። أي ማለትም يخرج هذا الماء ይሄ ፈሳሽ ውሃ እኮ የዘር ፈሳሽ ይወጣል። المنصب እየተንቧቧ ግፍትር ብሎ የሚወጣ የሆነው من موضع ከቦታ العمود الفقري ለወንድ ልጅ ከጀርባ በኩል ከወሳኝ አካላቱ፣ وأضلاع الصدر ለሴት ደግሞ ከደረቷ አካባቢ፣ التي تضع المرأة ሴት ልጅ ምንድን ነው የምታስቀምጥበት የሆነ القلادة عليها ጌጧን አንገት ሀብሏን የምታስቀምጥበት የሆነ የመጨረሻ ሀብሏ የሚያርፍበት አካባቢ ማለት ነው። ከዛ አካባቢ ስሜት ይወጣታል። ስለዚህ የሰው ልጅ ከዚህ ነው የተፈጠረው። አንቀጽ ቁጥር 7 እና عفوا አንቀጽ ቁጥር 8 እና 9 إنه على رجعه لقادر يوم تبلى السرائر። አሁን እየተያያዘላችሁ ይሄዳል በደንብ። ከዚህ በኋላ ሐፍዛችሁታል already አይደል? ይሄ ግን አሁን ትርጉሙን ስታውቁት ደግሞ ምን ይሆናል? በአላህ ፍቃድ መቼም ቢሆን አትረሱትም። ምክንያቱም መሀል ላይ ቢጠፋባችሁ በምን ታመጡታላችሁ? በማዕናው በትርጉሙ ታመጡታላችሁ። إنه አሁንስ ወደ ማን ይመለሳል ይመስላችኋል? إنه ሞክሩ፣ ወደ አላህ። بارك الله فيك። ምክንያቱም የሚቀጥለው ቃል ምንድን ነው? على رجعه لقادر። إنه እሱ አላህ እኮ የሰው ልጅ ቢያስተባብልም على رجعه በመመለስ ላይ እኮ የሰው ልጅ ከሞተ በኋላ لقادر ቻይ የሆነ ጌታ ነው። ከዘር ፈሳሽ ያስገኘው ጌታ የሰው ልጅ መልሶ በመመለስ ላይ በጣም ቀላል ነው ለሱ። አላህ ምን አለ? አንዲት ንፊ ብቻ እኮ ናት አለ። الله أكبر። አንድ ጊዜ በኢስራፊል በባለቀንዱ ጥሩምባ አንድ ጊዜ ሲነፋ ثم نفخ فيه أخرى እንዳለው فإذا هم قيام ينظرون የሰው ልጆች ምን እንደሚሰራባቸው ለማየት ከቀብር ውስጥ ሁሉም ይወጣሉ። በምን አይነት ሁኔታ? ቀብር ውስጥ እኮ በነበርንበት ጊዜ ምን ነበር? ስጋችን ተበልቶ አጥንታችን ራሱ አልቆ ነበር አይደለ? መጨረሻ ግን እዚህ ምድር ላይ ጥሩ ሰዎች ከነበርን ጥሩ ሰዎች ሆነን እንነሳለን። መጥፎ ሰዎች ከነበርን በመጥፎ ሁኔታችን እየጨፈረ እየሰከረ የነበረው በስካሩ ላይ ይነሳል። ሐጅ ላይ ሞተው ለበይክ እያለ ይነሳል። ምን ትፈልጋለህ? አላህ አሟሟታችንን እንዲያሳምርልን ዘውትር ልንለፋ ይገባል። በተለይ የድብቅ ወንጀሎች የሰው ልጅ መጨረሻውን ያበላሹበታል። ምክንያቱም ያቸር ጌታ አንተ ተደብቀህ ስራዬ ብለህ ስታምፀው ካልኖርክ በቀር ይሄን ኬላ በሰላም ሁሉን ሰው በሰላም ያሻግረዋል። ምክንያቱም አላህ ምን አለ? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። ሰባት የሚሰጠው ማን ነው? እሱ ብቻ ነው። እኛ ልብ በሉ፣ ሰሃባዎችንም ነቢዩንም صلى الله عليه وسلم መመሳሰል እንጂ ግዴታችን እነሱን መሆን በፍጹም በፍጹም አንችልም። هل نستطيع እንችላለን? አንችልም። ولكن ተመሳሰሉ፣ ተከተሉ፣ አዲስ ነገር አታምጡ ነው የተባለው። አላህ ምን አለ? يثبت አለ ያጸናል። الذين آمنوا እነዚህ ያመኑትን بالقول الثابت በመጽኛዋ ቃል በ لا إله إلا الله ያጸናቸዋል። እነሱ የአቅማቸውን በጣር ብቻ ነው የሚጠበቅባቸው። መቼ? في الحياة الدنيا እዚህ ምድር ላይ የአቅማቸውን ይታገሉ። እሱስ وفي الآخرة ላር አኼራ የምትጀምረው ከየት ነው? ሞት አፋፍ ላይ ሆነን ታፋ ለታፋ እየተፈራገጠ አንገቴን እኔ ወደዚህ ማየት ብፈልግም አንገቴ ወደዚህ በሚዞርበት ሰዓት፣ እጄ ወደዚህ እንዲዞር ስፈልግ ግርግዳውን እየተፈራገጥኩ ባለሁበት ሰዓት፣ ግርግዳውን በሚመታበት ሰዓት፣ በዛ በጭንቅ በስካሩ ሰዓት إن للموت لسكرات ነው አይደል ያሉት ነቢዩ صلى الله عليه وسلم። ለሞት ስካር አለው ነው አይደል ያሉት። በዛ መሃል አዛኙ ግን ምን ያደርጋል? لا إله إلا الله ሙሐመዱን ረሱሉላህ እንድትል ያጸናሃል። ቀብር ውስጥም ያጸናሃል፣ ሲራጥንም ያጸናሃል። አሁን ችግሩ ምንድን ነው? እኛ በብዛት የለመድነው ምን ሆነ? አላህ ካዘነላቸው ውጪ ረዥም ሰዓታችን በሸር ነው። ሰው ባያውቀው ሚዲያ ላይ ሸር ነው፣ የመሳሰሉት ቦታዎች ላይ ሸር ነው። ኬላውን ልትሻገር ስትል ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ሁሉ ሰው በኖረበት ሁኔታ ይሞታል፣ በሞተበት ሁኔታ ይቀሰቀሳል። አላህ ይጠብቃል። አስቡ፣ በወጣትነት እድሜ ከምን ጀምሮ ሸር ቢጀምሩ ነው በወጣትነት እድሜው ኻቲማው ተበላሽቶ ሰው የሚሞተው? ምሳሌ የ22 ዓመት ልጅ ከስንት ዓመቱ ጀምሮ ብልግና ቢጀምር ነው ሲሞትም አላህ በመጥፎ ሁኔታ የሚወስደው? መሰለን ያጋጠመ ስላለ ይሄ ራስን በራስ ማርካት የሚሉት ወጣቶች የሚሰሩት ነገር አላህ ካዘነላቸው ውጭ ኢስላም ያስቀመጠው መፍትሄ የትኛውን ነበር? ከማ ቃለ ሰለላሁ ዐለይሂ ወሰለም፣ ያ ማዕሸረ ሸባብ፣ እናንተ የወጣት ስብስቦች ሆይ፣ መን ስተጣዐ ሚንኩሙል ባአተ ፈልየተዘወጅ፣ ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ያግባ። ፈኢን ለም የስተጢዕ፣ ያልቻለ ሰው ፈዓለይሂ ቢሰውም፣ አደራውን በጾም ላይ፣ ፈኢነሁ ዊጃኡን፣ ምክንያቱም ጾም እኮ አይን ሰባሪ ነው ተብሎ ተመከርን። በዚህ ዘመንስ ይሄን የብልግና ፊልም ያያሉ፣ የሚቀሰቅስ ፊልም ያያሉ፣ ብዙ ፕሮቲን ወደ ውስጣቸው ያስገባሉ። ከዛስ በየሽንት ቤቱ በገቡ ቁጥር የሆነ የሚጠቀሙትን ይዘው እዛ ራሳቸውን ያረካሉ። ከነዚህ ውስጥ አንዱ በጣም ይጠቀመው ስለነበር፣ ለተውበትም ዝግጁ ስላልነበር ሞት መጣ። ሽንት ቤት ውስጥ ሱሪውን ዝቅ አድርጎ ራስ በራስ ማርካት የሚባለው እየታገለ መለኩል መውት መጥቶ ወሰደው። አሰባችሁት? ይሄ ሰው አማመል ኸልቅ ከአደም ዓለይሂ ሰላም ከሰው ልጆች ሁሉ አባት እስከ መጨረሻው የነቢዩ ሰለላሁ ዐለይሂ ወሰለም ኡመት በጠቅላላ በሚቀሰቀስበት ሰዓት ብልትህን ይዘህ ከነ ቆሻሻ ከነ ወንጀልህ በሰዎች ሁሉ ፊት መቀስቀስ ውርደት ነው አይደለም? ምክንያቱም እነዛ አላህን ፈሪ አማኞቹ በቀኝ እጃቸው ሲሰጣቸው ጎንበስ አይደለም የሚሉት፣ ቀና ብለው ሃኡሙ እቅረኡ ኪታቢያ፣ ይሄ ነው እኮ መጽሐፌ፣ የስራ መዝገቤ እዩልኝ ብለው ከፍ ያደርጉታል። ኢኒ ዘነንቱ አኒ ሙላቂን ሒሳቢያ፣ ምርመራዬን ደሞዜን አገኛለሁ ብዬ እኮ ከጅዬ እዚህ ምድር ላይ ሰራው። ይሄ ሲባል ልብ በሉ፣ ሰው አይሳሳትም እኮ አይደለም፣ እንሳሳታለን ሁላችንም። ሰው ግን እንዴት የዘውትር ስራው አድርጎ ወንጀልን ይወስዳል? ፈሂምቶ? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ በኒ አደም አልኸጣ። አል ምትለዋን አያችኋት? አል ምንድናት ብለናል? ከስራ ብዛትን ነው አይደል የምትይዘው? የአደም ልጅ ሁሉ ይበልጥ ተሳሳች ነው። ወኸይሩል ኸጣኢን አተዋቡን፣ ከተሳሳቾች ሁሉ ግን በላጩ ማን ነው? ቶሎ ብሎ ወደ አላህ የሚመለስ እንጂ ወንጀልን የሚያክል ነገር ሰርቶ ዝንብ እንዳላረፈብህ ግን እንደዚህ እያልክ ስትሄድ ዛሬ ቆዳህን ይነካዋል፣ ነገ ተጠሊኡ ዐለል አፍኢዳ እንደተባለው በጀሃነም እሳት ጉዳይ ወንጀሉ ውስጥህ ገብቶ ሰርስሮ አንተን ይቆጣጠርሃል። ከዛ አይነል መፈር ወንድሞቼ፣ አይነል መፈር መሄጃው ወዴት ነው? እግራችን ሁሉ የሚያመራው ወደ ወንጀሉ ቦታ፣ ምክንያቱም ሱስ ይሆናል። ከዛ በዚሁ መንገድ የዱንያን ኬላ ተላቆ መሄድ ማለት ነው። ስለዚህ የሰው ልጅ በጣም ሊጠነቀቅ የሚገባው ኻቲማው እንዳይበላሽ ነው። የተውበትን በር አንዴ ከከፈተልን በኋላ መጨማለቅ አያስፈልግም። በዚችው መንገድ ላይ ጸንቶ ወደፊት ብቻና ብቻ መጓዝ። ቅዳሜ ዕለት ጠዋት እዛ ደርስ ስለነበረኝ ከተማ ቲክቶክ ላይ post ማድረገው ነገር ስለነበረ ቀጥታ ስትገቡ ቲክቶክ ላይ ከፊት የሚያሳየው ነገር አለ። Friend ኦች ምናምን ይሄ follow ያልካቸው ወይ እነሱ ያሉ ካለ ቀጥታ ስትገባ ወይ ቪዲዮ ያሳይሃል ወይ live ላይ ያለ ያሳይሃል። ሴት ናት፣ ሙስሊም ሴት። በጎን በኩል ሌሎች ሙስሊም ሴቶች አሉ። አንድ ወንድ አለ የሙስሊም ስም ያለው። እየቀለዱ ነው live ላይ፣ አላህ ያሳያችሁ። አሁን ልብ በሉ። ድሮ ድሮ እኔ ተወልጄ ባደግኩበትም ዘመን ወንጀል ነበር። የዛሬ 100 ዓመትም ወንጀል ነበር። እስከ ቅያማ ድረስ ወንጀል ይኖራል። ወንጀል ማይሰራው የት ብቻ ነው? ሰማይ ቤት መላይካዎች ጋር። ነገር ግን የዚህን ዘመኑን ወንጀል ምን ይለየዋል? የዚህ ዘመኑ እንዲታይ ነው ወንጀሉ ራሱ የሚሰራው። የድሮስ ወንጀል ሊሰራ ከሆነ ተደብቆ ነው ሰው ወንጀል የሚሰራው። ከሰራው ያፍርበታል። አንዷ ሴት ለሌላኛዋ ሴት ምን ትላታለች? የሆነን ቃል ታነሳና፣ ብልግና ነው ቃሉ፣ ለብቻው ብልግና አይደለም፣ normal የአማርኛ ቃል ነው።
አንድ ፊደል ታነሳላትና ይህን ፊደል እስቲ ከፊቱ ጨምሪበት ትላታለች። ሙሉ ለሙሉ ብልግና ይሆናል። ልብ በሉ፣ ወንድ ልጅ ቢባልገው ራሱ የሚያሳፍረውን ቃል ሴት እህቶቻችን እርስ በእርስ እስቲ በዩ እስቲ በዩ ይባባላሉ። አልፌ ሄድኩና ላላህ ሲሉ ቢመከሩ ሰበብ ከሆንኩ ብዬ ተመለስኩ ወደኋላ። አሰላሙ አለይኩም ብዬ ጻፍኩ። አንዷ ሴት ምን አደረገች? ወዲያውኑ ዋናዋ live ላይ የነበረችው live ን pause አደረገችው፣ አቆመችው። ከዛ ሌላኛዋ አረ ኡስታዝ ገባ ምናምን አለች። ምን ነው እነዚህ ኡስታዝ የሚባሉት ሰዎች የሚፈሩትን ያህል ጌታ አላሁ ስብሓነሁ ወተዓላ በተፈራ። ከዛ ሶስት መስመር ጻፍኩላቸው። ሚዲያ ላይ ስትገቡ ወይ ቁም ነገር፣ አለበለዚያ አላህ ሁሉን ተመልካች መሆኑን አውቃችሁ ለቀብር ቤታችሁ ስሩ አሉ። አላህ ይስጣቸው። በቃ እንወጣለን፣ በቃ እንወጣለን ብለው ያኔ ብልግና ሲያወሩ የነበሩትን ተዉት። አሁን ምኑ መሰላችሁ የሚያሳዝነው? በዚህ ዘመን ሰዎች ኸይርም ተናገሩ ሸርም ተናገሩ ራሳቸውም save አድርገው ይይዙታል፣ ሌሎች ሰዎችም save አድርገው ይይዙታል። አሁን አንድ አስደንጋጭ ነገር ልንገራችሁ። አንድ ወጣት ቲክቶክ ላይ በዘፈን ይታወቅ ነበር። አላህ ይዘንለት፣ አላህ ቀብሩን ያስፋለት፣ ሙስሊም ነው። ለማንም የማይቀረው ሞት ሞተ። ሲሞት እንዳለ የሚያውቁት የአገሩ ልጆች ገብተው በአላህ ስም ይዘናችኋል አሉ። شوف፣ በአላህ ስም ይዘናችኋል፣ comment እንዳትጽፉ፣ እሱ page ውስጥ ገብታችሁ like እንዳታደርጉ። ለምን? Comment እና like ሲጻፍ እነዚህ ቲክቶክ፣ ዩቲዩብ ምናምን የሚባሉት application ኖች ያ ሰው ለቆት የነበረውን viral የሚባል ነገር አለ፣ ወደ ላይ ያወጡታል፣ ሰው ሁሉ እንዲያየው። ሰው ሁሉ ካየው ለቀብሩ ችግር እንደሚፈጠርበት ስላወቁ በአላህ ስም ይዘናችኋል፣ የዚህ ወንድማችንን ምን ቪዲዮዎቹን comment፣ like ምናምን እንዳታደርጉ አሉ። ጥያቄው የራሳቸውን ለምን እንደዛ አይጠነቀቁለትም? ያ ወንድም የሄደበትን እነሱ እኮ እንደሚከተሉ ስለረሱ ነው። ምክንያቱም አብዛኛው ሚዲያ ተጠቃሚ አላህን የሚያስቀይም ነገር እዛ ውስጥ ይሰራል። አላህን የሚያስቆጣ ነገር እዛ ውስጥ ይሰራል። ስለዚህ እቺ ህይወት ስትታይ ቀላል ናት። ከጠፋች በኋላ ግን መመለሻ የለም። አዛኙ ጌታ ነግሮናል አልነገረንም? በጸጸት ላይ የሚቃጠሉ ሰዎች ምን እንደሚሉ፣ رب ارجعون፣ ጌታዬ ሆይ እባክህ መልሰኝ፣ لعلي أعمل صالحا فيما تركت፣ ትቻት የነበረችውን መልካም ስራ እሰራት ዘንድ እባክህ አንድ chance ስጠኝ። كلا፣ الله أكبر፣ በፍጹም ይላል አላህ። አበቃ። Chance ኡ ስንት ነው ለሰው ልጅ የተሰጠው? አንድ ነው። በየቀኑ chance ተሰጥቶናል። ስለዚህ ሞት ሳይመጣ ከልባችን እንጣር፣ እንትጋ። ብዙዎቹ የቅያማ ምልክቶች ይኸው እኛ ላይ ቆመዋል። ብዙዎቹ አሁን የቀሩት ምኖች ናቸው? ኩብራ፣ ትልልቅ የሚባሉት የቅያማ ምልክቶች መምጣት እንጂ የቀራቸው፣ ነቢዩ እንዳሉት ሰለላሁ ዐለይሂ ወሰለም የገጠር ፍየል ጠባቂ የነበሩ ሰዎች ከተማ ገብተው በህንፃ ይወዳደራሉ አሉ። አረቢያ ምድር ላይ ይሄ ታይቷል። ገንዘብ ይበዛል አሉ፣ ታይቷል። ብዙ ነገሮች ታይተዋል። አሁን የቀረው የነደጃል መምጣት የመሳሰለው። ስለዚህ ሰው ብልጥ ከሆነ በዚህ ዘመን ወንጀል አደባባይ ላይ፣ ወንጀል የሚሰራበት ቦታ ላይ በወንጀል ለመንገስ ከመሞከር አላህን ፈርቶ ቀኑ እስኪደርስ ድረስ የአቅሙን መጣር ነው። ኢነሁ እሱ አላህ እኮ አንቀጽ ቁጥር 8 አላ ረጂዒሂ የሰው ልጅ በመመለስ ላይ እኮ ለቃዲሩን ቻይ የሆነ ጌታ ነው። መቼ ነው ደግሞ አላህ የሰው ልጆች የሚመልሳቸው? የውመ በዛ ቀን ውስጥ፣ የውመ በዛ ቀን ውስጥ። ማን ነው ያ ቀን? ቱብለ። ቱብለ ማለት ምን ማለት ነው? በሚገላለጽ ቀን። ቱብለ በሚገላለጽ ቀን። ምን? አሰራኢር ማለት በልብ ውስጥ የተቋጠረው ሚስጥር በጠቅላላ ዝርግፍ ብሎ በሚገለጽበት ቀን። ما هو هذا اليوم؟ يوم القيامة። ኸይር የቋጠረ ዝርግፍ ይልለታል። ሸር የቋጠረ ዝርግፍ ይልበታል። አናሳዝንም? ተመልከቱ፣ ኢብራሂም ዓለይሂ ሰላም የሰው ሁሉ ቁንጮ፣ ነቢዩ ምን ሲሉ የመሰከሩለት ሰለላሁ ዐለይሂ ወሰለም፣ ሁላችንም ራቁታችንን ነው የምንቀሰቀሰው አሉ። ከሰዎች ሁሉ ቀድሞ አላህ ልብሱን የሚያለብሰው ኢብራሂም ነው የተባለለት። ደረጃው ምን ቢሆን ነው ይሄ ሰው? ولقد آتينا إبراهيم رشده من قبل፣ ገና ትልቅ ሰው ሳይሆን እኮ ነው ኢብራሂምን መመራቱን ገና በልጅነቱ የሰጠነው አለ። መቼ? በህፃንነቱ እነዛን ጣዖቶች የሰባበረ ጊዜ። ይህን ታላቅ ግለሰብ አላህ ሰው ሁሉ ራቁቱን በሚቀሰቀስበት ሰዓት ቀድሞ ልብስ የሚያለብሰው ሰው ምን አለ? إلا من أتى الله بقلب سليم። ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ንጹህ ልብ ይዞ ጌታውን መገናኘት፣ በቃ ከአላህ ጋር ያለን ግንኙነት የሆነ ምንድን ነው በእንግሊዝኛ የሚሉት hide and seek ነው ምናምን የሚሉት ነገር አለ። የድብብቆሽ ነገር አያዋጣም። በቃ ያቅብኛል። ክፉ ስሆን ለወንድሞቼ ያስታውቃል አያስታውቅም? ክፉ ስንሆን ያስታውቃል አያስታውቅም? ክፉነትም ደግነትም የሚያስታውቅ ነገር ነው አይደለም? ነው አይደለም? ነው። ከእሱ ጋር ጥሩ ግንኙነት ሲኖረንና መጥፎ ግንኙነት ሲኖረን በልባችን ውስጥ የሚያስታውቅ ጉዳይ ነው አይደለም? ነው። ስለዚህ አላህ ምን አለ? የውም አለ። በዚህ ቀን እኮ ነው የሚታወቀው መቼ አላህ የሰው ልጅ መልሶ መመለስ እንደሚችል። ቱብለ ግልጽልጽ በሚልበት ቀን ምን አሰራኢር በልብ ውስጥ የተደበቀው በጠቅላላ ዝርግፍ ብሎ ግልጽ በሚሆንበት ቀን አላህ ነጃ ይበለን። ማለትም ኢነላሃ አላህ እኮ የስተጢዑ ይችላል አን የሩደ ሊመልስ አልኢንሳን የሰው ልጅ ባዕደ መውቲህ ከሞተ በኋላ ፈዩሕይሂ ሕያው እኮ ያደርገዋል የሰው ልጅ። ወዛሊከ ካኢኑን ይሄ እኮ ደግሞ ተፈጻሚ ነው። የውመ ቱኽተበሩ በምትፈተን ቀን ደማኢሩ ናስ የሰዎች ልጆች ልቦች ወማ ዩኽፉነሁ ደብቀውት የነበረው ደግሞ እዚህ ምድር ላይ ፈተዝሀሩ ግልጽ ይሆናል። ሀዚሂ መኽፍያት ተደብቆ የነበረው በጠቅላላ በሰዎች ልቦች ውስጥ አማመሁም ፊት ለፊታቸው ብቅ ይላል። ኸይር ቋጥሮ ወደሚቀጥለው ዓለም የተጓዘ ሰው ኸይሩን አላህ ግልጽ ያደርግለታል። በኒፋቅ ይሄ ደግሞ በውስጣችን ሌላ እያሰብን ሰው ዘንድ መልካም ሰዎች ሆነን ለመቅረብ ምንሞክር ሰዎች ከሆንም አላህ ይጠብቀንና ያን ቀን ይጋለጣል። ሱብሓነላህ። ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል አንቀጽ ቁጥር 10 ፈማ ለሁ ሚን ቁወቲን ወላ ናሲር። ያ ሰላም ያ አላህ። ፈማ ለሁ ለሰው ልጅ እኮ የለውም ጭራሽ። ፈማ ለሁ ለሰው ልጅ እኮ የለውም ሚን ቁወቲን ከኃይል በኩል መቼ የቅያማ ቀን ራሱን ከአደጋ የሚከላከልበት ኃይል እኮ የለውም። ወላ ናሲር፣ ናሲር ማለት ምን ማለት ነው? ረዳት፣ አጋዥ፣ ዘመዶችም ደግሞ የሉትም። ዘመድም ይሁን እዚህ ምድር ላይ የሚያውቁትም ይሁን የሚቀጥለው ዓለም ላይ ሊመኒል ሙልኩ ልየውም ሊላሂ አልዋሂድ አልቀሃር። ንግስና ለማን ነው ይላል አላህ በዛ ቀን። ሊላህ ለአላህ ነው ይባላል። አልዋሂድ አንድዬ ለሆነው፣ አልቀሃር አሸናፊ ቻይ ሀያል ለሆነው ማንም ኃይል የለውም በዛ ቀን። ስለዚህ አላህ ምን አለ? ፊ ሀዘ ልየውም በዚህ ቀን ለይሰ ሊሃዘ ልኢንሳን አልካፊር ለዚህ ከሃዲ ለሆነ ግለሰብ እኮ ሚን ቁወቲን ከኃይል በኩል የለውም። ፊ ዛቲሂ በራሱ የድፈዑ ቢሃ አን ነፍሲሂ ከነፍሱ የሚከላከልበት ኃይል እኮ የለውም። መቼ? በሰንሰለት በሚጠፈር ቀን፣ በካቴናዎች በሚታሰር ቀን፣ በሰንሰለት እየተጎተተ ወደ እሳት በሚወሰድበት ቀን፣ በምን ሰበብ? ሞቶ በመቀስቀስ በማስተባበሉ ያን ቀን ማንም የሚያድነው የለም። ወላ አሐደን አንድም እኮ ደግሞ አያድነውም። ሚነል ኸልቅ ከፍጡራን ሙዒኑን የሚያግዘው ለሁ ለሱ ሚን አዛቢላህ የአላህ ቅጣት ሲመጣ እኮ የሚያግዘው ማንም አካል እኮ የለም። ከ11ኛው እስከ 14ኛው አንቀጽ ድረስ አሁንም ሌላ መሐላዎች ደግሞ አላህ ሊምል ነው። ምን አለ? ወሰማኢ ዛት ረጅዕ ወልአርዲ ዛት ሰድዕ። ሁለት መሐላዎች መጡ። ወሰማኢ በሰማይ እምላለው፣ ዛት ባለቤት የሆነች ሰማይ። የምን ባለቤት የሆነች? አረጅዕ ተደጋግሞ በላይ በላይ ዝናብ በሚዘንብባት ሰማይ በሆነችው እምላለሁ። ሰማይ በራሷ ዝናብ ታዘንባለች? አታዘንብም። ዳመና ግን ወደ ማን ተጠግቶ ነው የሚጠቀሰው? ወደ ሰማይ አይደል? ልክ እነ ኮከብ፣ እነ ፀሐይ፣ እነ ጨረቃ ወደ ማን ነው አላህ የሚያስጠጋቸው? ወደ ሰማይ አይደለ? ወከዛሊከ ልክ እንደዚህ ወአንዘልና ሚነ ሰማኢ ማአን ከሰማይ እኮ ዝናብ አዘነብን ይላል። አይ ሚነ ሰሓብ ከዳመና ወደ ሰማይ ጠጋ ወዳለችው እኮ ከእሷ ዝናብ አዘነብን። ስለዚህ ወሰማኢ በሰማይ አላህ ማለ። ዛት ባለቤት እኮ ናት እቺ ዝናብ። አረጅዒ ረጅዕ ማለት ተደጋግሞ በሚዘንብባት የሆነ አንድ ጊዜ ብቻ አይደለም የሚዘንብባት። ማን? ዳመና።
አንዴ ትለቃለች። ከዛስ መጠጥ ካደረገው በኋላ መሬቱ ቡቃያዎች ተተክለውባት የለ፣ አሁንም ለሁለተኛ ጊዜ የሆነ ሰዓት ደግሞ ይቆይና አሁንም ይወርዳል። ጌታ አላሁ ስብሓነሁ ወተዓላ በዚህ መልክ ለሰው ልጆች ምን ያደርጋል? አሁን ወደ ምን መለሳቸው? ሞቶ ምንድን ነው? ሞቶ በመቀስቀስ ለሚያስተባብሉት ሰዎች አቅላችሁን ተጠቀሙበት። ይሄው እኔ ከዚህ ሁሉ አመጻችሁ ጋር ከላይ እኮ ከዳመና ዝናብ ማዘንብላችሁ አንድ ጊዜ ብቻ ሳይሆን ከዓመት እስከ ዓመት ለሚያስፈልጋችሁ ለምትጠጡት ውሃ አንድ፣ ለአትክልቶቻችሁ፣ ለቡቃያዎቻችሁ የዚህ ባለቤት እኔ ነኝ አለ። ወሰማኢ በሰማይ አላህ ማለ፣ ዛቲ ባለቤት በሆነችው ሰማይ፣ አረጅዒ ዝናብ ደጋግሞ በሚወርድባት በሆነችው ሰማይ፣ ወልአርዲ በምድርም አላህ ማለ፣ ዛት ባለቤት በሆነችው፣ አሰድዕ ከመሬት ውስጥ ቡቃያን ሰንጥቃ በምታወጣው መሬት ማለባት። ከመሬት አይደል ቡቃያ ተሰንጥቆ የሚወጣው? አአንቱም ተዝራዑነሁ አም ነህኑ አዛሪዑን፣ እናንተ ናችሁ ወይ ቡቃያ የምታበቅሉት ወይስ እኛ እንዳለው ማለት ነው። ኢነሁ፣ ኢነሁ አይ ቁርአን ማለት ነው። በምን አወቀን? ምክንያቱም ቅድም ኢነሁ ዐላ ረጅዒሂ ለቃዲር ስንል ወደ ማን ነበር ያመጣ ነው? ወደ አላህ። እዚህ ጋር ግን ኢነሁ ስንል ለምን ቁርአን አለ? ምክንያቱም ከሱ ቀጥሎ የሚመጣው ማን ስለሆነ ለቀውሉን ንግግር እኮ ነው። ፈስሉን ሐቅና ባጢልን የሚለይ ንግግር ነው። እመለስበታለሁ። ወማ ሁወ አይደለም እኮ ደግሞ ቁርአን ቢልሀዝል ቀልድና ዛዛታ እኮ አይደለም። እንመለስበት አሁን። ወሰማኢ አላህ በሰማይ ማለ፣ ዛት ረጅዒ የብዙ ዝናብ ከአንድ ጊዜም ሁለት ሶስት ጊዜ ደጋግሞ የሚዘንብ ዝናብ ባለቤት በሆነችው ዳመና ወደ ማን በተጠጋችው? ወደ ሰማይ በተጠጋችው ማለባት። ወልአርድ በምድርም አላህ ማለ፣ ዛት ባለቤት በሆነች ምድር፣ አሰድዕ ቡቃያ በሚበቅልባት በሆነችው። ኢነሁ ቁርአን እኮ፣ ኢነሁ ቁርአን እኮ ለቀውሉን ንግግር እኮ ነው። ፈስሉን፣ ፈስል ማለት ምን ማለት ነው? መለያ አይደል? አለዚ የፍሲሉ በይነ ልሐቂ ወልባጢል፣ ሐቅና ባጢል ከንቱ የሆነውን እኮ የሚለየው ማን ነው? አልፉርቃን ቁርአን ነው። ወማ ሁወ ቁርአን እኮ ደግሞ አይደለም ቢልሀዝል ቀልድና ዛዛታ አይደለም። ዩቅሲሙ ረቡና ጌታችን እኮ ይምላል፣ ቢሰማኢ በሰማይ፣ አለቲ የርጂዑ ሚንሃ ከሷ የሚመጣባት በሆነችው፣ አልመጠሩ ዝናብ በሚመጣባት በሆነችው ሰማይ፣ መረተን ባዕደ መራ ከአንድ ጊዜም አልፎ ደጋግሞ በሚመጣባት በሆነች። ማነው እሱም ብለናል? ዳመና። ወልአርድ በምድርም አላህ ማለ፣ አለቲ እቺ ምድር ተተሸቀቁ የምትሰነጥቅ የሆነች፣ ፈየኽሩጁ ሚንሃ ከሷም ደግሞ ይወጣል፣ አነባት አዝርቶች ቡቃያዎች ከሚወጣባት በሆነችዋ መሬት አላህ ማለ። ከማለ በኋላ ወጀዋብ ልቀሰሚ ብለናል አይደል? አነ ሀዘ ልቁርአን ይህ ቁርአን እኮ አለዚ አንዘለሁ አላህ ያወረደው አላ ዒባዲሂ በባሪያዎቹ ላይ ቀውሉን ንግግር እኮ ነው። ጅዱን ምረኛ የሆነ ቀልድ የሌለበት የእውነት ቃል እኮ ነው። ወሁወ ፉርቃኑን ቁርአን ደግሞ ፉርቃን በመባል የተሰየመ እኮ ነው አይደል? ተባረከ ለዚ ነዘለ ልፉርቃነ ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። ወሁወ ልፉርቃን ፉርቃን እኮ ነው ደግሞ ቁርአን። ዩፈሪቁ ላህ አላህ እኮ ይለይበታል፣ ብሂ በቁርአን የተነሳ፣ በይነ ልሐቂ ወልባጢል በሐቅና በከንቱ በሆነው መንገድ መካከል እኮ የሚለይበት ነው። ወለይሰ ለዒበን በፍጹም እኮ ደግሞ ጨዋታ አይደለም። ወላ ለህወን ልክ እንደዚሁ ደግሞ ዛዛታም እኮ አይደለም። ሚን ልቀውሊ ከንግግር በኩል። ስለዚህ ቁርአንን ከብራችሁ ያዙት። 15ኛና 16ኛ አንቀጽ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል፣ ኢነሁም እነሱ እኮ ማን? አልካፊሩን፣ ኢነሁም እነዚህ ከሃዲዎች እኮ የኪዱን ያሴራሉ፣ ይዶልታሉ፣ ከይደን ማሴርን መዶለትን። ኢነሁም እነዚህ ከሃዲዎች እኮ የኪዱነ ከይደን መዶለትን ሴራን እኮ ያሴራሉ። ምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሙናፊቆቹ ምን አሉ? ከተንኮላቸው አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ የነበሩት ሶሃባዎች ገንዘብ እንደሌላቸው ይታወቃል። ድሆች ነበሩ አልነበሩ? ድሆች ናቸው። ሐታ አስሓቡ ሱፋ የሚባሉት ከሚለብሱት ልብስ ከእምብርት እስከ ጉልበት ብቻ የነበራቸው አሉ። መስጂድ በረንዳ ላይ ነው የሚያድሩት፣ ቤትም የላቸው። ከፊሎቹ ደግሞ ከላይ የወርድና ጉልበታቸው ድረስ ስለማይደርስ ልብሳቸው ንፋስ እንዳይገልበው በአንድ እጃቸው ሁል ጊዜ እንደተጠነቀቁ እንዲህ እንደያዙ ነው፣ ምናቸው እንዳይታይ አውራቸው። ሙናፊቆች ምን አሉ? ያዙ ይሄን ከይዳቸውን፣ ይሄን ሴራቸውን። لا تنفقوا على من عند رسول الله حتى ينفضوا። ሰበበ ኑዙሉን ማወቅ ይጠቅማችኋል። አሁን እናንተ ሐፍዛችሁታል አይደል? ይሄንን አንቀጽ። لا تنفقوا፣ ገንዘባችሁን አታውጡ አሉ። እርስ በእርስ ሙናፊቆቹ ሲነጋገሩ على من عند رسول الله ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያ ላይ ያሉት እነዚህ ድሆች ላይ እንዳታወጡ። እስከ መቼ ድረስ? حتى ينفضوا፣ ሙሐመድን ጥለውት እስኪመጡ ድረስ ገንዘባችሁን በፍጹም ለነሱ እንዳትሰጡ አሉ። አላሁ ስብሓነሁ ወተዓላ ግን ምን አደረገ? አላሁ ስብሓነሁ ወተዓላ ምን አደረገ? ወይም ምን አለ? ولله خزائن السماوات والأرض፣ የሰማይና የምድር ድልቦች ክምችት እኮ በማን እጅ ነው? በአላሁ ስብሓነሁ ወተዓላ እጅ ነው አለ። ልክ እንደዚህ መዲና ውስጥ የነበሩ የሁዳዎች ደግሞ ምን አሉ? መካ ድረስ ተጉዘው መካ ላሉት ሙሽሪኮች ምን አሏቸው? ገንዘብ እንሰጣችኋለን አሉ። ለነማን? የሁዳዎቹ ለማን ሊረዱ? ለሙሽሪኮቹ። እኛ መሐመድን ከውስጥ እንወጋላችኋለን፣ እናንተ ደግሞ ምን አድርጉት? ከመካ ኑና ውጉት አሉ። የመካ ሙሽሪኮች የይሁዳዎቹ ምክር ይዘው 10,000 ሰራዊት አዘጋጁ። 10,000። የመዲናዎቹ የሁዳዎች ደግሞ ተዘጋጅተዋል ከውስጥ ሊወጉ ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አላህ ምን አለ? ኢነሁም እነሱ እኮ የኪዱነ ከይዳ፣ ሴራን እኮ ማሴር ያሴራሉ። እሺ፣ ወአኪዱ ከይደን፣ እኔም ደግሞ እኮ እነዚህ ከሃዲያን የሚሰሩትን ቀድሜ ስለማቅ ይበልጥ ደግሞ በእነሱ ላይ አሴርባቸዋለሁ አለ። አሁን ማን አላህን ሊያሸንፈው ይችላል? ሰልማን የተባለው ያ ውድ ሶሃባ፣ እሱ ፋርሳዊ ነው፣ አረብ አይደለም። ፋርሶች ሲዋጉ የሚጠቀሙበት የነበረ ስልት አለ። ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? እንዲህ አይነት ገዘፍ ያለ ጦር ሲመጣ የሚደረገው ምንድን ነው አላቸው? ኸንደቅ፣ ሸለቆ ይቆፈራል አላቸው። ዘመቻው ምን ይባላል? ሁለት ስም አለው። አንደኛ ኸንደቅ፣ ሁለተኛ አሕዛብ። አሕዛብ ለምን ተባለ? የመካ ሙሽሪኮችና መዲና ዙሪያ ያሉ የጥመት ጥፋት ቡድኖች ጠቅላላ አንድ ላይ ተረባርበው ነቢዩን ሊያጠፉ አሲረው ነበር ሰለላሁ ዐለይሂ ወሰለም። ከማን ጋር? ከሶሃባዎቻቸው ጭምር ሊያጠፉና ለአንዴና ለመጨረሻ ጊዜ ከምድረ ገጽ ሊያጠፏቸው። ከዛ አላሁ ስብሓነሁ ወተዓላ ጠላቶች እንዲመጡ አደረገ። ከዛ ሁሉ ጉዞ ተጉዘው ሶሃባዎች ያለቻቸውን ያቺን ምሽግ ሰርተው ቁጭ ብለዋል። የማንን ትዕዛዝ እየጠበቁ? የጌታ አላሁ ስብሓነሁ ወተዓላን ትዕዛዝ እየጠበቁ። እነዛ ይሄን ሴራ ያሴሩት የሁዳዎቹና የመካ ሙሽሪኮች መጥተው ሲያዩ መዲና ላይ አይተው ማያውቁት ነገር አዩ። እሱ ምንድን ነው? ምሽግ። ኢነሁም የኪዱነ ከይደን ወአኪዱ ከይዳ። እነሱ ሴራ አሲረው መጡ። አላሁ ስብሓነሁ ወተዓላ ስራ ሊሰራቸው ነው። ምን አድርጎ ቢያዩ መግቢያ የለም። አንድ ወር ሙሉ ቁጭ ብለው አዩ። ድንኳን ደኩነው። ጌታ አላሁ ስብሓነሁ ወተዓላ ሁሉም ማዘዝ የሚችለው በማታው ክፍለ ጊዜ ላይ ወር እንደሞላቸው ኃይለኛ አውሎ ንፋስ አስነሳ። ያ ንፋስ አንደኛ ቅዝቃዜ ነበር፣ ሁለተኛ ንፋሱ ምን አደረገ? ድንኳናቸውን ወደ ላይ ብድግ አደረገባቸው። መቋቋም አልቻሉም አይደል? ሌላ ከባድ የሆነ ሰራዊት ላከባቸው። ከመሬት ላይ ጠጠሮችን አስነሳ፣ በጠጠር ገረፋቸው። አንድም ሶሃባ አንድ ሰይፍ አንድ ቀስት ሳይወረውር እዛው ባሉበት 10 ሺዎቹን ሰራዊቶች ከመሬት ላይ ጠጠሮቹን አስነስቶ በጠጠር ገረፋቸው። እስቲ አስታውሱ፣ የነማንን ታሪክ? የአብርሃን ታሪክ አስታውሱ። ምኞቱ ምን ነበር? ሀድሚል ካዕባ፣ ካዕባ ማፍረስ አይደል? አላህ ምን ላከበት? እሱ የዝሆን ሰራዊት ይዞ ሄደ። አላህ ከላይ ምን ላከበት? ዝሆን ይዞ ለሄደው ጠይረን አባቢል፣ ቡድን ቡድን የሆኑ በተንተን በተንተን ያሉ ወፎችን ላከበት። ተርሚሂም ቢሂጃረቲን ሚን ስጂል፣ የጀሃነም እሳት የተጠበሰ ወይም ድንጋዩ እሳት የተጠበሰን ይዘዋል። ወፎቹ ጣል ጣል ሲያደርጉት አናታቸውን እየመቱ Intestine የሚባለው ይሄ አንጀታቸውን ብጥስጥስ አድርገው ታኝኮ እንደተተፋ ቅጠል አድርጎ የሚገላቸው። በዛ መልክ እነዛ እንዳላጠፋ እነዚህኛዎቹን ሴረኞች ደግሞ አላህ ምን አደረገ? ከመሬት ላይ ጠጠር አስነስቶ በጠጠር ወደ መካ መለሳቸው። ከዛ በኋላ ለድል በቅተዋል እንዴ? ለአንዴና ለመጨረሻ ጊዜ ቅስማቸው ተሰበረ። ቅስማቸው ተሰበረ። ምክንያቱም ይሄን አሟሟት እዩት እስቲ። እነዚህ የሁዳዎችም ነቢዩ ሰለላሁ ዐለይሂ ወሰለም አዙረው መጡና የሚገባቸውን አቀመሷቸው። ስለዚህ ወሊላሂ ልዒዘቱ ወሊረሱሊሂ ወሊልሙእሚኒን፣ ድል ለአላህ ነው፣ ለመልእክተኛው ነው፣ ለአማኞች ነው። ስለዚህ አሁን ጥያቄው ምን ሆነ ማለት ነው? ሀል ነሕኑ ሙእሚኑነ ሐቀን፣ እኛ የእውነት አማኞች ነንን ወይስ አይደለንም? ኢነሁም እነዚህ ከሃዲዎች እኮ የኪዱነ ከይዳ ማሴርን ያሴራሉ፣ ወአኪዱ ከይዳ እኔም እኮ አሴርባቸዋለሁ በእነሱ ላይ። ኢነ ሃኡላኢ ልሙከዚቢነ ቢልባዕት እነዚህ ሞቶ በመቀስቀስ የሚያስተባብሉ የሆኑት ሰዎች፣ ወልቁርአን በቁርአን የሚያስተባብሉት ሰዎች፣ ዩደቢሩነ የሚያሴሩ እኮ ናቸው፣ አልሕየል ዘዴዎችን፣ ወየምኩሩን የሚዶልቱ እኮ ናቸው። ወላሁ የኪዱሁም አላህም ደግሞ እኮ እንደዚሁ ያሴርባቸዋል፣ ከማ ሁም የኪዱን እነሱ እንደሚያሴሩት ሁሉ። ወሊዛ ለዚህም ሲባል የንቀሊቡ ዐለይሂም ከይዱሁም ኹስራንን ወሀላከን ጥፋትና ኪሳራ ሆኖ በራሳቸው ላይ ሴራቸው ይመለስባቸዋል። ፈመን ዘ ለዚ ማን ነው እሱ የስተጢዑ የሚችል ሐርበ ላሂ ወልከይድ ለሁ አላህን መታገል የሚችል ማን ነው? አላህ ላይ ደግሞ ማሴር የሚችል ማን ነው? እንደለመዱት አማኞች ላይ ያሲሩ፣ አማኞችን የሚረዳው ደግሞ ከጀርባ ያለው ማን ነው? አላህ ነው። አላህን ደግሞ የሚያሸንፈው የለም። የመጨረሻ አንቀጻችን 17ኛው አንቀጽ ፈመሂል ልካፊሪነ አምሂልሁም ሩወይዳ። ተምሂል ማለት ምን ማለት ነው? ተዋቸው። ፈመሂል ተዋቸው፣ አልካፊሪን ከሃዲዎችን ተዋቸው። ማንን ነው ይህን ትእዛዝ የሚሰጠው? አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ቅጣት እንዲወርድባቸው በጣም ቅጣቴ እንዲፋጠን ዱዓ አታደርግባቸው፣ ተዋቸው። ፈመሂል ካፊሪን ከሃዲያንን ጥቂት ጊዜ መተውን ተዋቸው። አምሂልሁም ሩወይዳ ከዛ ግን እኔ ሲይዛቸው አያያዜ የበረታ ይሆናል። አይ ማለትም ኦትሩክሁም ተዋቸው መልእክተኛዬ ሆይ፣ ወላ ተተዓጀል ዐለይሂም በእነሱ ላይ አትቸኩልባቸው፣ ዋስቢር ዐለይሂም ታገስ በእነሱ ላይ፣ ቀሊለን ቀሊለን ትንሽ ትንሽ እስቲ ታገሳቸው። ፈኢነሁም ምክንያቱም እነዚህ ከሃዲያን ሰዩላቁን በእርግጥ እኮ ያገኛሉ፣ ማ አውዓደሁም ላህ አላህ የቀጠረባቸው የሆነውን ቅጣት፣ ጀዛአን ሊከይድሂም ለሴራቸው ለተንኮላቸው ተገቢ የሆነን ነገር እኮ ያገኙታል። ኸይር እንከልስ፣ ከዛ እንጨርሳለን። ወሰማኢ ሀያ ወሰማኢ ወጣሪቅ በኮከብ አነጅሙ አፎ ወማ አድራከ መጣሪቁ ጣሪቅ ምን እንደሆነች እሺ። አነጅሙ ኮከብ እኮ ናት። አታቂቡ አብሪ የሆነች በሌሊቱ ክፍለ ጊዜ ብቅ የምትል። إن كل نفس لما፣ إن كل نفس لما ጮክ በሉ። ማንዲትም ነፍስ እኮ የለችም عليها حافظ በእሷ ላይ ተጠባባቂ መልአክ ያለባት ቢሆን እንጂ። فلينظر الإنسان مم خلق خلق من ماء دافق ገፍትሮ ከሚወጣ። يخرج ማን ይወጣል? መንዩ የዘር ፈሳሹ። من بين الصلب من بين ከመካከል الصلب والترائب ከደረት። ሱልብ ለማን ነው? ለወንድ ልጅ። ተራኢብ ለማን ነው? ለሴት ልጅ። بارك الله فيكم። إنه አላህ على رجعه ሞቶ መቀስቀስን ቢያስተባብልም የሰው ልጅ አላህ እኮ ይመልሰዋል። ቻይ ነው። لقادر ቻይ ነው። على رجعه በመመለስ ላይ የሰው ልጅ لقادر ቻይ ነው። يوم በዛ ቀን ነው አላህ የሚመልሰው። تبلى تبلى ግልጽ በምትደረግበት ቀን السرائر በልብ ውስጥ የተደበቀችው ጠቅላላ። فما له فما له አው ለሰው ልጅ የለውም። من قوة ከኃይል በኩል፣ ولا በማን ከኃይል በኩል ስንል ለማን? በራሱ ኃይል የለውም። ولا ناصر ረዳትም የለውም። بارك الله فيكم። والسماء والسماء ذات ባለቤት በሆነች፣ بارك الله فيكم፣ الرجع አሁንም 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 ዝናብ በምታዘንብ ዳመና ባለቤት በሆነችው ሰማይ እምላለሁ። والأرض ذات الصدع ቡቃያ ተሰንጥቆ የሚወጣባት በሆነችው መሬት። إنه ቁርአን بارك الله فيكم لقول ንግግር ነው። فصل የሚለይ የሆነ ምንን ከምን? ሐቅን ከባጢል የሚለይ የሆነ። وما هو ቁርአን እኮ አይደለም፣ እሱ እኮ አይደለም፣ بالهزل ቀልድ እኮ አይደለም። إنهم እነማን እነሱ? ከሃዲያን يكيدون كيدا ማሴርን وأكيد كيدا ማሴርን አሴራለሁ። فمهل الكافرين ከሃዲያንን ተዋቸው። أمهلهم رويدا ከትንሽ ጊዜ በኋላ ከባዱን ቅጣት እቀጣቸዋለሁ። بارك الله فيكم። አልሐምዱሊላህ ይዛችሁታል። አላህ ካለ የሚቀጥለው ነገ ኢንሻአላህ ሱረቱል ቡሩጅን እናያለን። ሱረቱል ቡሩጅ ላይ አንድ አስገራሚ ታሪክ አለ። ሰሂሁ ሙስሊም ኢማሙ ሙስሊም ላይ የተዘገበ፣ ነቢዩ صلى الله عليه وسلم ከኛ በፊት የነበሩ ህዝቦች ላይ ምን እንደተከሰተ፣ ለተውሂድ ምን ያህል መስዋዕትነት እንደከፈሉ፣ ሀታ ምን እስኪደረጉ ድረስ ከያዛችሁት ተውሂድ ልቀቁ ተብለው በመጋዝ መሀል አናታቸውን እንዲሰንጥቀው ግማሽ ሰውነታቸው መሬት ላይ እስኪወድቅ ድረስ ከያዙት ተውሂድ አልተመለሱም ነበር። ሰሒህ በሆነ ሐዲት ኢማሙ ሙስሊም በዘገቡት በነገው ዕለት ባላህ ፍቃድ እሱን ታሪክ እናያለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።